አዘናግቶ ደግሞ ተመልሶ እርምጃ ይወሰዳል። ቁርጠኛ የሆነ የመንግስት ውሳኔ የለም። አማራ በሶስተኛ ዜጋ ነው። የሶማሌ ስደተኞችን መብት ያህል እንኳ የለውም አማራ። አሁን በእኛና በኦሮሚያ መካከል ያለው የበጀት difference ከ500,000 እስከ 1 ሚሊዮን ህዝብ ነበር በትክክለኛው ቆጠራ ወቅት። አሁን እጥፍ እየሆነ ነው difference ኣችን። በሌላ መልኩ ደግሞ ኦሮሚያ 5 ሚሊዮን ህዝብ አፈናቅሎ ወይም 7 ሚሊዮን ህዝብ አፈናቅሎ በጀት ይወስዳል። እንደ አፈ ጉባኤ ከበሻሻ ወይም ከአድዋ ቢሆኑልን ይሻለን ነበር። የአማራ ጥያቄ እንዳይመለስ ከሚያደርጉት ሰዎች ውስጥ ራሳቸው የአማራ ተወካዮች መሆናቸው በጣም ያሳዝናል። የአማራ ህዝብ ውለታ ለዚህ መንግስት ያህል ነበር። ክዳት ነው የተፈጸመው። ዶክተር ይልቃል፣ የተከበሩ ዶክተር ይልቃል፣ ለሴራ ፖለቲካ ተጋልጠን እናሳያቸዋለን እየተባለ የሚፎከርበት ህዝብ ሁነና እኛ አሁን ዛሬ የምናገረው ምናልባት ከነገ ወዲያ ስለሚገሉ ሊሆን ይችላል። አዲስ አበባ አምስት በሮች አሏት፣ መግቢያ መውጫ። እስካሁን የተከለከለው ሁለቱ የአማራ ክልል መግቢያና መውጫ ነው። ሌላው ይንቀሳቀሳል። የኢኮኖሚ፣ የጸጥታ፣ የማህበራዊ አገልግሎት እንዳያገኝ የአማራ ህዝብ ተጽዕኖ ተደርጎበታል። ለምንድን ነው የኦሮሚያ ክልል ልዩ ኃይል መንገዶችን የሚጠብቀው? የፌዴራል መንገዶችን ፌዴራል ፖሊስ ወይም መከላከያ ለምን አይጠብቅም? ከጠበቀ ደግሞ በየዕለቱ የሚታፈኑትን ዜጎች ለምን አያድንም? በዚህ አንድ ወር ባልሞላ ጊዜ ውስጥ እኮ ከ50 እስከ 60 የሚሆኑ ሹፌሮች ታፍነው ታግተው ብር ካላመጣችሁ ትገደላላችሁ ተብሎ ብር እያዋጡ ነው። ህዝብ ተሰልፎ ገንዘብ እያዋጣ ነው እኮ እየተፈቱ ያሉት። ማንም ምንም አላለም። ፌዴራል መንግስቱ ምንም አላለም። የኦሮሚያ ክልል መንግስት ምንም አላለም። የእኛ ክልል መንግስትም ምንም አላለም። እውነት ነው። ግን በዚህ ሳምንት ከሰሜን ሸዋ አቅጣጫ ወይም ከወሎ አቅጣጫ ሲሄዱ የነበሩ ሰዎች አታልፉም ተብለው ተይዘው ነበር በዚህ ሳምንት። እና አንዳንዴ ጉዳዩ ጠንከር ሲል ለማረጋጋት ይሞከራል። አዘናግቶ ደግሞ ተመልሶ እርምጃ ይወሰዳል። እና መሰረታዊና ስር ነቀል ለውጥ አልመጣም። እና አሁን ይህንን ጽንፈኞች ናቸው እንደዚህ ነው ምናምን ብለን ማብራሪያ ልንሰጥ እንችላለን ይሆናል። ግን ቁርጠኛ የሆነ የመንግስት ውሳኔ የለም የሚለው ነው የሚያስማማው። የመንግስት ውሳኔ ቢኖር ኑሮ የፌዴራል አውራ ጎዳና፣ የፌዴራል መንገዶችን መጠበቅ ያለበት ፌዴራል ብቻ መሆን ነበረበት። ይሄ እየተደረገ አይደለም የሚለውን ለማንሳት ነው። በተረፈ ያው አማራ በሁለተኛ ዜጋ ነው ብሏል አንድ ወንድሜ ትናንት። እኔ እስከ ሶስተኛ ዜጋ ነው። በጣም ይገርማል። ሱዳን አሁን በከፍተኛ ደረጃ ጦርነት ስላለ እየተፈናቀሉ መምጣታቸው ያሳዝናል። ግን አዲስ አበባ እንደፈለጉ ይርመሰመሳሉ። በጣም በሚያሳዝን ሁኔታ። እና የሱዳን ስደተኞችን ያህል እንኳን መብት የለንም። የሶማሌ ስደተኞችን መብት ያህል እንኳ የለውም አማራ። ይሄ እውነታ እባካችሁ ተመካክረን እንፍታው ለማለት ነው። ሌላው የበጀት ጥያቄ ነው። በጀት ቅድም እንዳልኳችሁ ከተፈናቃይ ከ5 እስከ 7 ሚሊዮን ህዝብ ተፈናቅሏል። ከዛ ቀጥሎ ደግሞ በጦርነቱ ወድሟል ይሄ ክልል። ከዛ ቀጥሎ ደግሞ የመዋቅራዊ ጥቃቱ ሰለባ ስለሆነ ብዙ ህዝብ ተቀንሶበታል። አሁን በእኛና በኦሮሚያ መካከል ያለው የበጀት difference የ1 ሚሊዮን ወይም ከ500,000 እስከ 1 ሚሊዮን ህዝብ ነበር በትክክለኛው ቆጠራ ወቅት። አሁን እጥፍ እየሆነ ነው difference ኣችን በቀመሩ ስናየው።
በሌላ መልኩ ደግሞ ኦሮሚያ 5 ሚሊዮን ህዝብ አፈናቅሎ ወይም 7 ሚሊዮን ህዝብ አፈናቅሎ በጀት ይወስዳል። አማራ ክልል double burden፣ ለተፈናቀለው፣ ለነባሩ፣ በጦርነት ለወደመው የበጀት ቀመሩ ስላልተስተካከለ unfair በሆነ መልኩ እየተጎዳ ነው ያለው። ይህን ፌዴሬሽን ምክር ቤት ልናነሳ ሞክረን መቼም ያልታደልን ነን። የራሳችን ተወካይ አፈ ጉባኤ ከልክለውን አፍነውን ተመለሰ። የወልቃይትን ጉዳይ የበጀትን ጉዳይ እንዳናነሳ ተከለከለ። እንደ አፈ ጉባኤ ከበሻሻ ወይም ከአድዋ ቢሆኑልን ይሻለን ነበር፣ ከኛ ባይሆኑ። ምክንያቱም የአማራ ጥያቄ እንዳይመለስ ከሚያደርጉት ሰዎች ውስጥ ራሳቸው የአማራ ተወካዮች መሆናቸው በጣም ያሳዝናል። እድል እንዳናገኝ እኔ አንዳንዴ በቂ ውይይት አድርገናል ይባላል። ምን አለ አንድ ቀን ቢጨመር፣ ምን ሰው እንዳይናገር፣ አይ ከዚህ በኋላ አትናገሩ በቃ። ምክር ቤት እኮ የሚባለው ሊመክር እንጂ ሊመከር አይደለም። በአፈ ጉባኤዎች ሊመከር አይደለም። እና marginalize ተደርጓል በፌዴሬሽን ምክር ቤት የአማራ ክልል። ይህን እውነት በበጀትም በማንነት ጥያቄም ክዳት ተፈጽሞብናል። የአማራ ሕዝብ ውለታ ለዚህ መንግስት ያህል ነበር። ክዳት ነው የተፈጸመው። በነገራችን ላይ አለመተላለፉ ጥሩ ነው። Live ስለማይተላለፍ የልብ የልባችን ብናወራም ደስ ይለኛል። ለሴራ ፖለቲካ ተጋልጠናል። እባካችሁ ዶክተር ይልቃል፣ የተከበሩ ዶክተር ይልቃል፣ ለሴራ ፖለቲካ ተጋልጠናል። ይህንን ባንክሮ ብንመክር እንድንባላ እየተደረግን ነው። ክዳት ተፈጽሞብናል። እናሳያቸዋለን እየተባለ የሚፎከርበት ህዝብ ሁነናል። ኧረ በአንድነት እንቁም ባካችሁ። ተራ በተራ ይበሉናል እንጂ ትበላላችሁ እናንተ። እኛ አሁን ዛሬ የምናገረው ምናልባት ከነገ ወዲያ ስለሚገሉ ሊሆን ይችላል። አፋኝ ጨቋኝ መንግስት እንዳለን ማመን አለብን። የተከበሩ ዶክተር ይልቃል ብዙ ጊዜ ይላሉ፣ እውነታዎትን ነው ይደክማሉ። አንድ እንሁን የሚለው ሀሳቦትን እኔም ደግፋለሁ። ግን በተግባር እናድርገው። ከጌታቸው ረዳ እስከ ጌታቸው አሰፋ አንዱ ነው። ከአባዱላ ገመዳ እስከ አባ ገዳ ድረስ አንዱ ነው። እኛ ምን ነክቶን ነው? እንዴ? አብይ ሲያኮርፈኝ እኮ እናንተም ታኮርፉኛላችሁ። እያነከሰ ሲያዋጋ የነበረውን ጀነራል እኮ እንዳይታከም አድርገን ለህልውናችንም ለስልጣናችንም ለማንነታችንም